የምትመለከቷትን የሲጋራ ቁራጭ በኮሪደር ልማቱ ላይ በመኪና ውስጥ ሆነ ከመስኮት ወርውረሃል ተብሎ 2000 የኢትዮጵያ ብር ተቀጥቷል።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እሰዋለሁ ለአገር እናቴ፣ ከተኮሱብኝ ላጥ ወደ ቤቴ።
ምነው ምነው በዛ።
የሰራሁት ስራ ብዙ ነው፣ ነገር ግን ሽልማቱም አንሶብኛል ሲሉ ሽልማቱን መመለሳቸው።
የባልሽን የአንዱን የወሸላውን አንዱን ፍሬ በጥርስ ይዘሽ ንክስ አድርጊበት ያኔ።
አሰልጣኙ እንደተናገረው ከሆነም እኛ የብር ችግር የለብንም፣ ነገር ግን ለሙያችን እውቅናና ክብር እንዲሰጠን እፈልጋለሁ።
ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ ሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድትጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ሸገር ከተማ ላለፉት 6 ዓመታት ባለቤቱን ቤት ውስጥ ቀብሮ ቤተሰቦቿን አረብ ሀገር ሄዳለች ብሎ ያታለለው ግለሰብ በእስራት ተቀጣ።
በሸገር ከተማ አስተዳደር ገላን ክፍለ ከተማ አንዶዴ ወረዳ ውስጥ አቶ ደበበ ተሰማና ወይዘሮ ዝናሽ ባይሳ የተባሉ ጥንዶች ከ2004 ጀምሮ እስከ 2010 ዓ.ም ድረስ አንድ ልጅ አፍርተው በትዳር አብረው ይኖሩ እንደነበር የሸገር ከተማ ፖሊስ አስታውቀዋል።
በእነዚህ ዓመታት ውስጥ ከ2004 ዓ.ም እስከ 2007 ዓ.ም ሚስት ወይዘሮ ዝናሽ ወደ አረብ ሀገር ሄዳ ነበር። ከአረብ ሀገር ስትመለስ አንድ ልጅ ወልደው በመኖር ላይ ሳሉ ከቆይታ በኋላ ሚያዝያ 25 ቀን 2010 ዓ.ም ምሽት ላይ ሚስት በድጋሚ ኮንትራት ስላላት ወደ አረብ ሀገር ለመሄድ ሀሳብ ታቀርባለች። ባል ግን በዚህ ፈቃደኛ አልሆነም። ከሀገር መውጣት እንደማትችልና እዚሁ አብረን መኖር አለብን በማለት በሀሳቧ እንደማይስማማ ያሳውቃታል። በሁኔታው ወደ ከፍተኛ ጭቅጭቅ ውስጥ ይገባሉ። ጭቅጭቁና አለመግባባቱም ከሮ ባል አካፋ አንስቶ የሚስቱን ጭንቅላቷን ከመታት በኋላ በሕይወት ትኑር አትኑር የሚለውን ሳያረጋግጥ ቤት ውስጥ ጭቃ ለመመረግ የተቆፈረ የአፈር ጉድጓድ ውስጥ ይቀብራታል።
ባል ከ3 ቀናት በኋላም ወደ ቤተሰቦቿ በመሄድ ልጃቸው ወደ አረብ ሀገር እንደሄደች ነግራቸዋል። ቤተሰቦቿም እንዴት ሳትነግራቸው እንደሄደች ላቀረቡለት ጥያቄ እንዳትሄድ እናንተ ስለከለከላችኋት ነው ብሎ ያሳምናቸዋል። እነሱም ይቅናት በማለት ጉዳዩን እንደተውት የሸገር ከተማ አስተዳደር የህፃናትና ሴቶች ጉዳይ ጽሕፈት ቤት ኃላፊ ኮማንደር ረቢሱ ደቻሳ ለብስራት ሬዲዮና ቴሌቪዥን ተናግረዋል። በዚህ ሁኔታ ግን ለ6 ዓመት ያህል ቤተሰቦቿ ስለ እሷ ምንም አይነት መረጃ ባለማግኘታቸው ጠራጥረው ባሏን ይጠይቁታል። ባልም እሱ ጋር እንደምትደውልና የቤትና የመኪና መግዣ እስኪሞላላት ድረስ ወደ ሀገር አልመለስም እንዳለችው ለቤተሰቧ ይናገራል።
ለካ እንዲህም አለ። ሆሆሆ።
ቤተሰቦቿም በሁኔታው በድጋሚ ጥርጣሬ ውስጥ ስለገቡ ለፖሊስ ያመለክታሉ። ፖሊስ ጉዳዩን ለማጣራት ኢሚግሬሽንና ዜግነት ምዝገባ አገልግሎት ያመለክታል። በዚህም ወይዘሮ ዝናሽ ወደ ሀገር ውስጥ መመለሷን እንጂ ከሀገር መውጣቷን የሚያመላክት መረጃ እንደሌለ ለፖሊስ መረጃው ይደርሰዋል። ፖሊስ በቀጥታ ባለቤቷን በቁጥጥር ስር አውሎ ምርመራ ማጣራት ሲጀምር አቶ ደበበ ሚስቱን ለ6 ዓመታት ቆፍሮ መቅበሩንና ቤተሰቧን ሲያታልል እንደነበር ቃል ይሰጣል። በዚህ መሰረት የግለሰቡ አስከሬንም ተቆፍሮ እንዲወጣ የኦሮሚያ ፖሊስ የወንጀል ምርመራ ክፍል ክትትል በማድረግ ለጳውሎስ ሆስፒታል ፓቶሎጂስቶች አስከሬኑን እንዲመረምሩ በመደረጉ የአስከሬን ምርመራው ለፖሊስ ደርሰዋል።
በምን ጸቡ ምን እንደሆነ እኛም ጠየቅነው። ጸቡ ወደ ውጭ ይወጣሉ ተመልሼ ብላ ጠይቀን እንነታረክ ማታ ነው ራሷ ላይ መታው ነው ምለው። ከዛ ሞተች። ወዲያውኑ ቤተሰብም ሳይ ቆፍሬ ቀበርኩ።
የሸገር ከተማ ፖሊስና የገላን ከተማ ፖሊስ ባደረጉት ምርመራ ባል ጥፋተኛ መሆኑ በመረጃ በመረጋገጡ የምርመራ መዝገቡን ለሸገር ከተማ አቃቢ ሕግ ተልኳል። አቃቢ ሕግም በአቶ ደበበ ላይ ከባድ የግድያ ወንጀል ክስ መስርቶበት ጥፋተኛ ሆኖ በመገኘቱ ተከሳሽ ደበበ ተሰማ በእድሜ ልክ እስራት እንዲቀጣ የሸገር ከተማ አስተዳደር ከፍተኛ ፍርድ ቤት መወሰኑን የሸገር ከተማ አስተዳደር የሕፃናትና ሴቶች ጉዳይ ጽሕፈት ቤት ኃላፊ ኮማንደር ረቢሱ ደቻሳ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል ስትል የዘገበችው ምህረት ታደሰ ነች።
ይህ ሰውዬ መሰቀል ነው ያለበት። ለማንኛውም ከህግና ከፈጣሪ ማንም ሰው አያመልጥም፣ ጊዜው ቢረዝምም። እኔ በጣም ስለገረመኝ ነው። እንግዲህ ሁላችንም ባለን ህይወትም ሆነ ባለን የስራ አጋሪውን፣ ባለን የፍቅር ግንኙነት፣ ባለን የቢዝነስ ጉዳይ ጥንቃቄ ብናደርግ መልካም ነው ለማለት ነው።
ብዙ ሰው ትዳር ለኮሜዲያኖች የሚቀል ይመስለዋል አይደለ? አይቀል። ምኑ ጋር ልትቀልድ? ሳሎን ቤት፣ መኝታ ቤት፣ ኩሽና፣ እነዚህ ሁሉ ቦታዎች ላይ መቀለድ ትችላለህ፣ ግን ስድብ ነው የሚተርፍ። ሳሎን ቤት ብትቀልድ የደላ፣ ኩሽና ውስጥ ብትቀልድ ስራ ፈት፣ መኝታ ቤት ብትቀልድ ስንፈተ ወሲብ። ፈሪዎች የራሳቸው አይነት ፉከራ ይኖራቸዋል። ወኔያቸው የጀግና፣ ግጥማቸው ግን የፈሪ ነው።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እሰዋለሁ ለአገር እናቴ፣ ከተኮሱብኝ ላጥ ወደ ቤቴ። ምን አገባኝ? ሞኝ ነኝ እንዴ? ፈሪ ነኝ እንጂ ሽንታም ቦቅቧቃ የአባቱ ልጅ። መድፍ ተሳበ ወጣ ጎራዴ፣ ተዋጉ እናንተ ጠብቁኝ አንዴ እመለሳለሁ።
አይ ምን አለ፣ አይ ምን አለ። ኮሜዲያን ምን አለ እንግዲህ ሁሌም ፈታ ዘና የሚያደርገኝ ምርጥ ኮሜዲያናችን ነው። እንግዲህ እናንተንም ፈታ እንደሚያደርጋችሁ እርግጠኛ ነኝ ማለት ነው። ላጥ ወደ ቤቴ ይውላል። አንደኛ ነው፣ አንደኛ ነው brother፣ ይመች።
ምስክር ተወዶ
ምነው ምነው በዛ።
ይደመጥ ምላሴ።
እንጠባት እንዴ?
ላሰጥ
መድፍ ፊት never mind door window ፊት።
ፍቅር።
እርግጠኛ ነኝ ይህን ዘፍነሽ አንቺ ደግሞ ነገ ስላሴ ቅበሩ ልትይ ይሆናል።
ፕሬዚዳንት ሳህለወርቅ ዘውዴ የሸለሙኝ 2 ሚሊዮን ብር ለእኔ አይገባኝም። ይህ ለእኔ የስድብ ያክል ነው። 2 ሚሊዮን ብር ብቻ እንዴት እሸለማለሁ? እኔ የሰራሁት ስራ ብዙ ነው፣ ነገር ግን ሽልማቱም አንሶብኛል ሲሉ ሽልማቱን መመለሳቸው ተነግሯል። በምስሉ ላይ የተመለከታችኋቸው የታምራት ቶላና ትዕግስት አሰፋ አሰልጣኝ የሆኑት ገመዶ ደደፎ ሲሆኑ የ2 ሚሊዮን ብር ሽልማት ለመቀበል ፈቃደኛ ሳይሆኑ መቅረታቸው ተሰምቷል። እንደሚታወቀው አትሌት ታምራት ቶላ 7 ሚሊዮን ብር መሸለሙ ይታወቃል። በዝግጅቱ ላይ ታዲያ መልእክቱን ያስተላለፉት አሰልጣኝ ገመዶ ደደፎ ፕሬዝዳንታችን እኛ አሰልጣኞች ለረዥም ጊዜ ለፍተናል፣ ልፋታችንን አይመጥንም ብለዋል። አያይዘውም ለእኔ 2 ሚሊዮን ብር የስድብ ያህል ነው። ስለሆነም እርስዎን ካላስከፋዎት ይህንን ሽልማቴን መመለስ እፈልጋለሁ፣ ለሚመጣው ሁሉ ለመቀበልም ዝግጁ ነኝ በማለትም የ2 ሚሊዮን ብር ሽልማቱን እንደማይፈልግ ገልጿል። አትሌት ገመዶ ደደፎ እኚህ የምትመለከቷቸው ናቸው። ታዲያ 2 ሚሊዮን ብር እንዳነሰባቸው ገልጸዋል። ምን ሀሳብ አላችሁ? አስተያየታችሁን በ comment አሳውቁኝ። መልካም።
አሰልጣኝ ገመዶ ደደፎ 2 ሚሊዮን ብሩን አሁንም አልቀበልም ሲል በዛሬው ዕለት ከጋዜጠኞች ለቀረቡለት ጥያቄ ምላሽ ሰጥቷል። አሰልጣኙ እንደተናገረው ከሆነም እኛ የብር ችግር የለብንም፣ ነገር ግን ለሙያችን እውቅናና ክብር እንዲሰጠን እፈልጋለሁ። ከገንዘቡ ይልቅ እንደ አትሌት ታምራት ቶላም የክብር ኒሻን ቢሰጠኝ እመርጣለሁ ሲል ነው በዛሬው ዕለት አሰልጣኙ የተናገረው። አሰልጣኝ ገመዶ ደደፎ በማከልም 2 ሚሊዮን ብሩን አሁንም ቢሆን አልቀበልም ሲል ነው ያሳወቀው። ነገር ግን በተናገርኩት ንግግርና በተፈጸመው ድርጊት የተሰማውንና ቅር የተሰኘውን የኢትዮጵያን ሕዝብንና ፕሬዚዳንት ሳህለወርቅ ዘውዴን ይቅርታ ማለት ፈልጋለሁ ሲል አሰልጣኙ አስታውቋል።
አሰልጣኙ እንግዲህ 2 ሚሊዮን ብር ተሸልሞ አልፈልገውም፣ እኔን አይመጥነኝም ብሎ ሽልማቱን ተመላሽ አድርጓል ማለት ነው። አባቴ እንደኔ ሀሳብ ግን ወሰድ አድርገሽ የራስሽን ቀዳዳ ደፈን ደፈን ብታደርጊበት መልካም ነበረ። ግን አልፈልግም ብላል። አሁን መብት ነው። ግን እኔ እሱን ብሆን ምን እንደማድረግ ታውቃላችሁ? ሽልማቱን በክብር እቀበልና አስተያየቴን መንግስት ትኩረት እንዲያደርግ፣ ለአሰልጣኞች እጅግ በጣም ትኩረትና ከፍተኛ ድጋፍ ቢደረግ መልካም ነው። የምንሰራው ስራና አንዳንድ ጥቅማ ጥቅሞች የሚሰጠን ነገር አይመጣጠንም። ስለዚህ ትኩረት ይደረግበት ብሎ ንግግሩን በዛ ቢያበቃ መልካም ነበረ። ለመንግስትም አንድ መልእክት ያስተላልፍ ነበር ባይ ነኝ ማለት ነው። ይሄ የኔ ሀሳብ ነው። የእናንተን ሀሳብ ደግሞ ከስር እጠብቃለሁ። አሰልጣኙ ግን አሁንም ቢሆን 2 ሚሊዮን ብሩን አልፈልግም ብሏል። እንግዲህ የኢትዮጵያ ብርም ስለወደቀ ነው መሰለኝ አልፈልግም አይመጥነኝም ብሏል። አባት ይመች ይመች ከማለት ውጭ ምንም ማድረግ አይቻልም። ግን እንደኔ ሀሳብ ቅድም እንደተናገርኩት ቢል አሪፍ ነበረ። እናንተ ደግሞ ለየት ያለ ሀሳብ ካላችሁ ከስር ቁጭ ቁጭ ማድረግ ትችላላችሁ። ይመቻችሁ።
አርቲስት ቴዲ አፍሮ በክብር ይኖረው ምንድን ነው? Trendy አይደለም። ካለባበስ ጀምሮ trendy አይደለም። ምን trend ሲከተል አይተካል። ስለሱ መጥፎ ቢወራ፣ የሆነ ከተማዋ ላይ የሆነ ተአምር ቢፈጠር ምንም አይልም። ዝም ነው የሚለው። በመረጋጋት ውስጥ ነገሩን ይገመግማል። ለዛም አክብረነዋል። አየህ፣ ምክንያቱም trendy አይደለም፣ timeless ነው። በዘመናት ሁሉ ቢቀያየር አለባበሱ አንድ አይነት ነው። ፕሮግራም ላይ ምን መልበስ እንዳለበት ያውቃል። ፈር አልለቀቀም። ንጉስ በመጣ ቁጥር ወይም መሪ በተቀየረ ቁጥር ልክ መጀመሪያ ከ trend ሲጀምር እንዳልኩ ኦ ብሎ አብሮ አልወጣም። ገባህ አይደለ? ወይንም ደግሞ ይሄ መጥፎ ነው ብሎም አልወሰነም። ገባህ አይደል? ዋጥ አድርጎ ሁሉንም ይይዛል። ይሄ ደግሞ ጸጋ ነው፣ ኃይል ነው። አየህ፣ timeless መሆን ምን ያህል ክብር እንደሚያሰጥ ከዚህ ታላቅ ሰው እንኳን መማር ትችላለህ። ተረዳኸኝ አይደል? ብዙ ሰዎችም አሉ በየቦታው ያሉ timeless ሲሆኑ ክብራቸው፣ ገባ፣ አጠጣጣቸው፣ ስርዓታቸው። ለምሳሌ አሁን ምግብ እኔ ሳልጨርስ አይነሳም። በቃ ባህል ነው፣ እሴት ነው።
Timeless የሆነ ሂደት ነው በቃ።
የባልሽን የአንዱን የወሸላውን አንዱን ፍሬ በጥርስ ይዘሽ ንክስ አድርጊበት። ያኔ
ፍሬውን ይዘሽ ንክስ ነው ትያለሽ እንዴ? ምን አይነት ጨካኝ ነሽ አንቺ? ይሄ እንኳን ባለ ውሽማ ላይ ራሱ እንደዚህ አይነት ውሳኔ አይወሰንም። ለነገሩ አንቺ ከፍሬው ምን አለኝ ዋናው ግንዱ ነው ልትይ ነው አንቺ የተረገምሽ ሴትዮ። በነገራችን ላይ እኔ መብቴ ዘንባባ ላይ ራሱ ብንሸና አሁን መንግስት ፍሬያቸው እንደዚህ ይነከሳል አለ። ምን ጨካኝ ነሽ እንዴ አንቺ? በደርግ ጊዜ ራሱ እንደዚህ አይነት ውሳኔ ተወስኖ አያውቅም። ኧረ በስመ አብ፣ ቸሩ መድኃኒዓለም ልቦናሽን ይመልስልሽ። አመሰግናለሁ። ዶክተር አይውጣልሽ የተባለችው ሀገራችን በዶክተር አሸብር እየተመራች የፓሪስ ኦሎምፒክን በአራት ሜዳሊያ አጠናቀናል። በአንድ ወርቅና ሶስት የብር። ለዚህም ክብር ያበቁንን ታምራት ቶላን፣ ትዕግስት አሰፋን፣ ጽጌ ዱጉማን፣ በሪሁ አረጋዊን እጅግ በጣም እናመሰግናለን። በፓሪስ ኦሎምፒክ ላይ የሀገራችን ባንዲራ ከፍ ብሎ እንዲታይ ስላደረጋችሁ ፈጣሪ ያክብርልን። ሌሎቹንም አትሌቶችን እናመሰግናለን። ከዚህ በኋላ እንግዲህ ኦሎምፒኩ በዶክተር ባይመራ ደስ ይለናል። እኛ ዶክተር አይወጣልንም፣ ገግሞብናል። ስለዚህ ለነርሶች እድል ይሰጥና ነርሶች ኦሎምፒኩን ይምሩት። በቃ እስቲ እድል ስጧቸው። እናመሰግናለን። ፍቅረኛችሁን አስረግዛችሁ የምትክዱ ወንዶች ግን ቸሩ መድኃኒዓለም በስተርጅና ልክ እንደዚህ ሰውዬ ያንዘላዝላችሁ። አንዘላዝሎ ከጨረሰ በኋላ ሆዳችሁን ልክ እንደዚህ ሰውዬ ቁዝር ንፍት ያድርገው። ሆዳችሁን ቆዝሮ ነፍቶ ከጨረሰ በኋላ ዲቪ ሞልታችሁ ደርሷችሁ ወደ አሜሪካ ልትሄዱ ኤርፖርት ከገባችሁ በኋላ document አላሟላችሁም ተብላችሁ ተመለሱ። መመለስም ሲያንሳችሁ ነው። አመሰግናለሁ።
እኔ ልጅ በቃ ሁሌ የምናገራለው ጠብጠብ የሚያደርግልን ነገር ፈታ ዘና ነው የሚያደርግን። አቡ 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 ይመች ይመች brother አንደኛ ነው። የእሱን ቪዲዮ ነው እንግዲህ በተከታታይ ጋብዣችሁ የመጣሁት ያዝናኑኝን ማለት ነው። አቡ ይመቸው አይደለ? ይመቸው።
ዛሬ ደግሞ ሳትረሳ ሳትጎርሳ መጣችልኝ።
ማን?
ለምንድን ነው ቤት ስገባ ደውልልሻለሁ ብለህ ያልደወልክልኝ ብዬ ስልህ ከሻወር ስወጣ ደውልልሻለሁ ብለህ ያልደወልክልኝ? ቆይ
አይደለም እኮ የኔ ፍቅር።
ትሰማኛለህ? አንተ እንድታስረዳኝ እኔ ጊዜ የለኝም። በቃ ደውላለሁ ካልክ መደወል ነው። ቤት ስገባ ደውላለሁ ካልክ መደወል ነው። ሻወር ስወጣ ደውላለሁ ካልክ መደወል ነው። በቃ ምንድን ነው ጊዜ የምታባክነው እንዴ?
ቆይ እስኪ አንዴ ቆይ ቆይ ቆይ፣ period ላይ ነሽ እንዴ?
አዎ period ላይ ነኝ። ምን ነው?
ኦ ነው። በል ቻላት እንግዲህ።
ሰውየው እልም ያለ እንደኔ ድሮ ሰካራም በነበርኩ ጊዜ ሰካራም ነው። ሰፈርተኞቹ ጎረቤቱ እየተሳደበ ነው የሚገባው። አንቺ አንተ አህያ አንተ ምን እያለ ነው የሚገባው? እና አንድ ቀን ድንገት ሌሊት እንዲሁ እየጮኸ ገብቶ ቤቱ ገብቶ ሞተ። ሲሞት ሚስትየው ብላ ጮኸች። ባሌ ሞተ ተባለ። አይ እሱ ቢሞት ጥሩ ተገላገል፣ ግን እሷ ብትሞት ኖሮ ማን ይቀብራት ነበር? እሱ ቢኖር ኖሮ። ስለዚህ አሁን እሷ ናት፣ ምን እናድርግ እንቅበረው አሉና ድንኳን ተጣለ፣ ምን ተባለ፣ ሁሉ ነገር ሬሳው ተዘጋጀ። ልክ ቀብር ሊወጡ ሳጥኑን ተሸክሞ ብድግ ሲሉ ዶፍ ዝናብ። ሚስትየው ምን ብላ ታልቅስ? ከመቼው ሄደህ በጠበጥከው፣ ከመቼው ደርሰህ በጠበጥከው።
ባሌ ባሌ ከመቼው ሄደ ስራ ጀመር፣ ከመቼው ሄደ በጠበጥክ። ይህም ፉገራ ቆየት ያለ ነው አውቀው ነበረ። ግን በአርቲስት ፋንቱ ማንዶዬ ደግሞ ሲነገር ወዛለሁ አይደለ? አቦ አርቲስት ፋንቱ ማንዶዬ አሁንም ረጅም ዕድሜ ተመኘውልህ፣ ይመች።
ግለሰብ እቺ የምትመለከቷትን የሲጋራ ቁራጭ በኮሪደር ልማቱ ላይ በመኪና ውስጥ ሆነ ከመስኮት ወርውረሃል ተብሎ 2000 የኢትዮጵያ ብር ተቀጥቷል። ጉዳዩ ያጋጠመው እዚሁ አዲስ አበባ ቦሌ በልዩ ስሙ ቦሌ ማተሚያ አካባቢ ነው። ይሄ ግለሰብ ቦሌ ማተሚያ አካባቢ ቆሞ መኪና ውስጥ እያለ ማለት ነው በመስኮት የሲጋራ ቁራጭ ወርውሯል። ከዛ በኋላ ህብረተሰቡ ወይም ደግሞ ሰዎች አንሳው ይሉታል። ከዛ በኋላ ሰውየው እምቢ ይልና ከአካባቢው ይሄዳል። እናም ይህንን ግለሰብ የአዲስ አበባ ትራፊክ ፖሊስ ይከታተሉትና ከነ ተሽከርካሪው በዛሬው ዕለት በቁጥጥር ስር ውሏል ይላል መግለጫው። እናም ያው ሰውየው በጊዜው ያሽከረክረው የነበረው መኪና እቺ ነች፣ ዲዛይር ነች። እናም ሰውየው የተቀጣበት ደረሰኝ ይህንን ይመስላል። የቅጣት ገንዘቡ መጠን 2000 ይላል። የጥፋት ድግግሞሹ ወይም ደግሞ ሪከርድ የመጀመሪያ ይላል። የመጀመሪያ።
ለማንኛውም ሁላችንም በኮሪደር ልማቱ በኩል ስናልፍ ጥንቃቄ ብናደርግ መልካም ነው ማለት ነው። ይመቻችሁ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላል። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።